የዓለም አቀፍ የህጻናትን ቀን ምክንያት በማድረግ አንድ እንግዳ እዚህ ስቱዲዮ ጋብዘናል። ከእሱ ጋር ነው ቆይታ የምናደርገው። ራሱን በማስተዋወቅ ነው የሚጀምርልን።
እሺ፣ በቅድሚያ እንግዳችሁ አድርጋችሁ ስለጋበዛችሁኝ በጣም አመሰግናለሁ። ራሴን ከማስተዋወቅ ጀምራለሁ። ስሜ ኤፍሬም ዘሪሁን ይባላል። የምኖረው እዚያው ሐዋሳ ሲሆን የምማረው ደግሞ በስታዲየም Primary and Secondary School የሰባተኛ ክፍል ተማሪ ነኝ ማለት ነው።
እሺ፣ እንኳን ለልጆች ወር በሰላም አደረሰ እንላለን።
እንኳን አደረሰን።
እንዴት ነው እስቲ እንጀምር። ኤፎ እንግዲህ እጅግ በጣም ጎበዝ ልጅ ነው። የሰባተኛ ክፍል ተማሪ ነው። እጅግ በጣም ጎበዝ ተማሪ እንደሆንክም ሰምተናል። እና እንዴት ነው ልጆች ምን አይነት ህይወት ሊኖራቸው ይገባል ቤት ውስጥ ከሚለው እንጀምር እስቲ።
እሺ፣ ልጆች ቤት ውስጥ ወላጆቻቸው በጣም ልጆችን support ማድረግ አለባቸው፣ እዚህ በቤት ውስጥ ህይወታቸው ማለት ነው። ልጆች እንዲያጠኑ የሚከብዳቸውን ነገር ደግሞ በዛ በጥናት ወቅት መርዳት አለባቸው። የከበዳቸውን ነገር ማስረዳት አለባቸው። እንዲሁም ደግሞ ልጆች ወላጆቻቸውን በመርዳት ወላጆቻቸውን ማገዝ አለባቸው ማለት ነው፣ መርዳት አለባቸው። እንግዲህ ቤት ውስጥ ሊኖራቸው የሚገባው ህይወት በትምህርታቸው ላይ ጎብዘው ለመጎበዝ ቤት ውስጥ ማጥናት አለባቸው። ወላጆቻቸውም ሊረዷቸው ይገባል። እንዲሁም ደግሞ ወላጆቻቸውን ደግሞ ልጆች በመላላክ ሊሆን ይችላል፣ በተለያዩ ነገሮች ሊረዷቸው ይገባል ማለት ነው።
ኤፍሬም ስንት አመት ነው?
እኔ 13 አመቴ ነው።
13።
ሲያወራ ግን አይደል?
አዎ፣ እንደ ትልቅ ሰው ነው የሚያወራው። ቤት እኛ እንሂድ እንዴ?
በሳል ልጅ፣ በጣም በሳል ልጅ ነውና ያው በትምህርቱም ቅድም አንተ እንደተናገርከው በጣም ጎበዝ ተማሪ ነው። ከዛም ባለፈ ደግሞ እንግዲህ እዚህ የህጻናት ፕሮግራም ላይ ይሰራል፣ እናውቀዋለን። ብዙ ልጆች ያውቁሃል አይደለ? በህጻናት ፕሮግራም ላይ።
Famous ነው እንዴ? ምን ይለዋል እዚህ ሰርተ ስትሄድ ወይም ደግሞ የሚያዩ ጓደኞች ምን ይለዋል?
ያው ጓደኞቼ ከዚህም በላይ ነው የሚጠብቁትና ከኔ በጣም ደስተኛ ናቸው እዚህ በመስራቴ እና ማየንህ ምናምን እያሉ በጣም ነው ደስ ይላል።
ደስ ይላቸዋል። ጓደኛ በመሆናቸው ማለት ነው።
ወደፊት መሆን ትፈልጋለህ ጋዜጠኛ?
አሁንም ነው።
አሁንም ነኝ።
ያው በትምህርት ደግሞ
በትምህርት፣
በትምህርቱ ዓለም አርክቴክት ነው መሆን የምፈልገው። አርክቴክት ሆኜ ሀገሬን በተቻለኝ መጠን በአቅሜ ማገልገል።
ብዙዎቹ የኢትዮጵያ ወላጆች የሚያሳድጉት ልጆቻቸውንና ኤፍሬምም ለማለት የፈለገው እሱን ነው። እንግዲህ እኛ እንመለስ እስቲ ወደ ልጆች ወርና እንዴት ነው ባህሉ መከበሩ ወይም ደግሞ ይህ መከበሩ ምንድን ነው የሚሰጠው ጥቅም በዓለምም በኢትዮጵያም ደረጃ?
እሺ፣ እንደሚታወቀው ይህ ወር በዓለም አቀፍ ደረጃ የህዳር ወር የልጆች ወር እየተባለ ይከበራል። በዚህ ወር ውስጥ ደግሞ ልጆች ያላቸውን መብቶቻቸውን ያረጋግጡባቸዋል። የመማር መብት እንዳላቸው እንዲሁም ደግሞ ትምህርት ቤት የመሄድ መብት እንዳላቸው እና ስለ ራሳቸው መብት በይበልጥ የሚያውቁበት ወር ነው ይህ የህዳር ወር ማለት ነው። እና ይህ በዓል መከበሩ ልጆች ስለ ራሳቸው ያላቸውን ግንዛቤ እንዲያሳድጉበት የሚያደርጉበት ወር ስለሆነ በጣም ትልቅ ቦታ ሊሰጠው የሚገባው ወር ነው። በጣም እኔና ቤተሰቤ እንግዲህ እናከብራለን ይህንን ወር፣ ምክንያቱም ስለ ራሴ ያለኝን ግንዛቤ ከፍ እያደረግኩ የሚሄድበት ወር ስለሆነ በጣም ወዷለሁ ህዳር ነው።
ህዳር ወር ብቻ አይደለም እንግዲህ አጠቃላይ በኢትዮጵያ በደንብ እንዲከበር አመቱን ሙሉ ለልጆች ክብር ተሰጥቶ እንዳልከውም ልጆች መብታቸውን የሚጠይቁበት እንዲሆን ወደ ትምህርት ቤት እንዳልከውም ወደ ትምህርት ቤት የሚሄድ መብት አላቸው አይደል?
አዎ አላቸው።
እሺ፣ ወደፊትስ ምን ትመኛለህ ለሀገራችን? ህጻን ልጅ ነህ ገና፣ ወደፊት እናንተ ናችሁ እቺን ሀገር የምትረከቧትና አሁን ያለችውን ኢትዮጵያ ምን ትመኝላታለህ? እስቲ ንገረን።
ኢትዮጵያ በእኔ እይታ ከዚህም በላይ ማደግ የምትችል ሀገር ናት። ደግሞ እኛም አለን እናት የወደፊት ተስፋዎቿ። እኛም ሰርተን ለዚች ሀገር በመጀመሪያ ከሁሉም በላይ ሀገርን መውደድ ይቀድማል። ለዚች ሀገር እኛ ተስፋዎቿ ነን። እኛ ደግሞ ለዚች ሀገር ተስፋ እስከሆንን ድረስ የምናገለግላትን ሀገር መውደድ አለብን። ስለዚህ በሀገር ፍቅር ስሜት ይህችን ሀገር ልናለማ ተዘጋጅተናል። እኛ ያው እየተማርን ያለ ነው። እኛ ልጆች በአቅማችን አሁን ትምህርታችን ላይ በማተኮር ነው ሀገራችንን የምንጠቅመው በአሁኑ ሰዓት። ስለዚህ ትምህርታችን ላይ በማተኮር ሀገራችንን እናለማለን።
ብዙ ነገሮች አሉ አሁን ሀገራችን ላይ እየታዩ ያሉ። ወደ ፖለቲካው አንገባም፣ ግን አሁን ላይ ደግሞ ህጻናት ላይ ሊሳል የሚችል ነገር ብዙ እየተከሰቱ ያሉ ነገሮች አሉ። መቼም ትሰማለህ ብዬ አስባለሁ። እና ያንን ነገር ልጆች እንዴት ነው ማለፍ ያለባቸው? ወላጆችስ ወይም ደግሞ ኢትዮጵያ ውስጥ ያሉ ህብረተሰቦችስ እንዴት ማድረግ አለባቸው ከአሁን በኋላ ላለው ማለት ነው?
ያው እኛ ልጆች እያየን ነው የምናድገው። ማህበረሰቦቻችን የሚያደርጉትን ነገር እያየን ነው የምናድገው። ሰላም ካለ በዛ አካባቢ ላይ ሰላማዊነትን እየለመድን ነው የምናድገው። ነገር ግን ደግሞ በዛ አካባቢ ላይ ኋላ ቀር የሆነ አስተሳሰብ ካለ በዛ አስተሳሰብ ውስጥ ተውጠን ነው የምናድገው እና እባካችሁ ማህበረሰቦቻችን፣ የዚች ሀገር ዜጎች፣ ወጣቶች ለእኛ የሚሆነንን ሀገር እንድታወርሱን እንለምናችኋለን። እኛ ልጆች የዚህ ሀገር ብሩህ ተስፋ ተረካቢዎች ስለሆንን፣ ለዚች ሀገርም የምንሆን ልጆች ስለሆንን እባካችሁ ሰላምን አውርሱን፣ ሀገራችንን በፍቅር ጠብቃችሁ እንድትሰጡን እንለምናችኋለን።
እንግዲህ የሚሰሙ ሰዎች ይህንን መልእክት፣ የሚከታተሉ ሰዎች ይህንን መልእክትን የሰሙ ይመስለናል።
ትልቅ ነው።
አዎ በጣም።
እኔ ታዳጊ እየመሰለኝ አይደለም። እውነት በጣም ልናስብበት ይገባል። በዚህ ጉዳይ ላይ ሁላችንም ሚዲያዎችም ሊሰሩበት የሚገባ ጉዳይ ነው የሰላም ጉዳይ። ህጻናት እንግዲህ በዚህ ወቅት ስለ ህጻናት ካነሳን አይቀር የሚይዙት ነገር አለ። ህጻናት ነጭ ወረቀት ናቸው ይባላል ከልጅነት ጀምሮ ሲወራል እንደምንሰማው። ስለዚህ አሁን ላይ ያለው ነገር ልጆችን አይመጥንም፣ የኢትዮጵያ ልጆችን አይመጥንም እና ወደፊት የሚረከቡት ሀገርን እንደነ ኤፍሬም ያሉ ታዳጊዎች ናቸው። ስለዚህ እነሱ እንደዚህ ባለ ፍቅር እየተማጸኑ ነው፣ እባካችሁ ተው እያሉ ነው እና ልንተው ይገባል አሁን ያለውን ሁኔታ ማለት ነው። እንግዲህ ኤፍሬም ብዙ ስራዎችንም ይሰራል። እዚህ እኛ ደቡብ ቴሌቪዥን ላይ የልጆች ጊዜ አዘጋጅ ነው። ጎበዝ ልጅ ነው እና አንተ በራስህ ልጆች እንዴት ማደግ አለባቸው፣ ማለትም አንተ በራስህ ከራስህ life ተነስተህ፣ ከህይወት ተነስተህ እንዴት ነው የምታደርገው? ቤት ውስጥ ምን ታደርጋለህ ከቤተሰቦች ጋር?
ከትምህርት ባለፈ።
እሺ፣ በእኛ ቤተሰብ መርህ ቅድሚያ ለትምህርት ነው የሚሰጠው። እናም ከትምህርት መልስ ደግሞ ቤት ውስጥ ያለኝ ህይወት ወላጆቼን እረዳለሁ። ትምህርቴ ላይ ደግሞ እንዳተኩር እነሱም ስለሚያበረታቱኝ ትምህርቴ ላይ በጣም እሰራለሁ፣ ቤት ውስጥ አጠናለሁ። እናም የደረጃም ተማሪ ስለሆንኩኝ በጣም አጠናለሁ። እንደገና ወላጆቼን በቤት ውስጥ ህይወት እላላካለሁ፣ በአቅሜ እረዳቸዋለሁ ማለት ነው። እናም ከዛ በተረፈ እዚህ ደቡብ ቲቪ ላይም የልጆች ፕሮግራም አቅራቢ ነኝ። እናም በተቻላችሁ መጠን ይህንን ፕሮግራም ለመከታተል ብትሞክሩ የልጆች ፕሮግራም በዚህ አጋጣሚ፣ ምክንያቱም በዚህ ፕሮግራም ውስጥ በጣም ብዙ ቁም ነገር አዘል የሆኑ ፕሮግራሞች አሉ፣ እንደነ አስተዋውቆ መልእክት ለልጆች። እና ይህንን ፕሮግራም በዚህ አጋጣሚ የምትታደሙ ወላጆች ልጆቻችሁ የልጆች ጊዜን በደቡብ ቴሌቪዥን ላይ እንዲከታተሉ እንድታደርጉ በአክብሮት እንጋብዛለን።
እሺ፣ እንዴት? አዎ፣ እንግዲህ ብዙ ጊዜ ያው ልጆች እኛ ከትምህርት ቤት መልስ አብዛኛውን ጊዜ በመጫወት ነው ጊዜያችንን የምናሳልፈው። ኤፍሬም ደግሞ
ልጆች መጫወት ብቻ ነው።
ያው ከዛ በኋላ ስራዎችን ይሰራል፣ ያጠናል። በጣም ጎበዝ ተማሪ ነው። እንዴት ነው ጊዜን የምትጠቀመው? እስቲ ለሌሎች ህጻናት ምክር ቢጤ እስቲ ንገራቸው፣ እንዴት ጊዜያቸውን መጠቀም አለባቸው የሚለው አይ፣ ይንገራቸው ብዬ ነው።
መምከር አይችልም ብለሽ ነው ቢጤ ያልሽ?
እሺ፣ እኔ ከትምህርት ቤት መልስ በፕሮግራም ነው የምሄደው። አሁን ለምሳሌ ከትምህርት ቤት መልስ ይሄን ይሄን ሰዓት ባጠና፣ ይሄን ይሄን ሰዓት ወላጆቼን ብረዳ፣ ከዚህ እስከዚህ ሰዓት ደግሞ ብጫወት ብዬ ነው የማስበው። እናም በፕሮግራም ቢመሩ በዚህ ዘመን ያሉ ልጆች አሁን ከትምህርት ቤት መልስ ተመልሰው አሁን ለምሳሌ 1 ሰዓት ወይም 30 ደቂቃ ሊሆን ይችላል ቢያጠኑ ያቺን 30 ደቂቃ፣ እንደገና ደግሞ ቀጣዩን 30 ደቂቃ ወላጆቻቸውን ቢረዱ፣ እናም ቀሪውን ሰዓት ደግሞ ቢጫወቱ እላለሁ።
ጎበዝ፣ እጅግ በጣም ደስ የሚል ፕሮግራም ነው እንግዲህ አውጥቶ የነገራቸው ለልጆች የሚሆን ማለት ነው። ልጆችም እየተከታተሉ እንደሆነ ተስፋ እናደርጋለን፣ ወላጆችም እንደዛው። እና በዚህ መሰረት እንደ ኤፍሬም ወላጆች እንደዚህ ፕሮግራም አውጥቶ ለልጆች፣ እሱ እንደውም እኮ ስራም አለው፣ ተጨማሪ ስራ እዚህ ይሰራል አይደል?
አዎ፣ በደንብ ጊዜውን የሚጠቀምበት ነው። ከትምህርት ቤት ባለፈ ያሉትን ስራዎች ወላጆችን በመርዳት እንዲሁም ደግሞ እንደነገረን የተለያዩ ስራዎችን በመስራት ነው ጊዜውን በአግባቡ የሚጠቀመው። እንግዲህ ለእኛም ነው እንግዲህ ያው አብዛኛውን ጊዜ እንዲህ በፕሮግራም የሚሄዱ ነገር ብዙም አይደለም እኛ ላይ እና እሱንም ነው መልእክት ያስተላለፈው ኤፍሬም። እንግዲህ በመጨረሻ ለልጆች እስቲ ማስተላለፍ የምትፈልገው መልእክት ካለ ንገራቸው፣ የፈለግከው ማለት ትችላለህ።
አሁን እኔ ማለት የምፈልገው ነገር ቢኖር ልጆች ትምህርታቸው ላይ እንዲያተኩሩ፣ ጨዋታ እንዲቀንሱ። አሁን እንደሚታወቀው ትምህርት ተጀምሯል። አንደኛ ሴሚስተር ላይ ነው ያለነው። አንደኛ ሴሚስተር ደግሞ ለሁለተኛ ሴሚስተር ለቀጣዩም ክፍል መሰረት ይዘን የምንወጣበት ጊዜ ስለሆነ ይህንን ሴሚስተርም ሆነ ቀጣዩን ሴሚስተር ጥናታችሁ ላይ በማተኮር፣ ጨዋታ በመቀነስ፣ አትጫወቱ ማለት ሲሆን ጨዋታን በመቀነስ ጥናታችሁን ደግሞ ለጥናታችሁ የምትሰጡትን ጊዜ ከፍ በማድረግ የራሳችሁን ውጤት እንድታሻሽሉ፣ ከዚህም በተረፈ ደግሞ ሀገራችሁን እንድትወዱ፣ ሀገራችሁን ከወደዳችሁ ደግሞ ወላጆቻችሁን ትረዳላችሁ። ወላጆቻችሁን በመርዳት እንድታሳልፉ እመክራለሁ።
እናመሰግናለን።
ደስ የሚል ምክር ነው። እኔ ራሱ ምክር የሚያስፈልገን ይመስለኛል። ከሱ ወደ በኋላ ፕሮግራም ጋብዘን ምክር እንወስዳለን።
አዎ፣ በእርግጥም በጣም ጥሩ መልእክት ነው ያስተላለፍክልን ኤፍሬም። እዚህ ድረስ ስለመጣ ከልብ ነው የምናመሰግነው።